السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦች፣ ውድ ሀገሬ ልጆች እንደምን አላችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። ሰላም ለሀገራችን፣ ሰላም ለሕዝባችን እላለሁኝ። እህታችን ቀነኒ ማለት ነው በጣም ታሳዝናለች። እንደዚህ በልጅነቷ ወንድ ልጅ ለሴት ልጅ ብትር አይሰነዝርም አይሰነዝርም። ወላሂ ጥፋት ካለባት በመመካከር ነው እንጂ እንደዚህ አይንና ጥርስ አይመታም። በቦክስ እንደዚህ ወንድ ልጅ እጁን ጨብጦ ሴት ልጅ ላይ እንደዚህ ቦክስና አይን እኮ ብዙ ነገር ነው። አይን እኮ ማለት ከዚች ዓለም ላይ ውዷ ነገር በቃ ለእኛ ሙሉ አካል የሰጠን አላህ ለእኛ ሁሉ ነገር ያስፈልጋችኋል ብሎ ረብል ዓለሚን የረዘቀን ያሰጠን ያስፈልገናል ሁሉ ነገራችን። እስኪ ወንድ ልጅ ካለ አይን ተንቀሳቀስ፣ እስኪ ትንቀሳቀሳለህ? እስኪ ካለ ጥርስህ ምግብ ትበላለህ? አትበላም። በቃ እኔ ምን ልበላችሁ፣ አለመስማማት ካለ በቃ አንድ ሰው ተገናኙ፣ አልተስማሙም፣ አላስ ማሰላማ ማሰላማ ሰላም አለይኩም። የእሷ ምርዝቅ አለ። እናት እኮ አለች፣ አባት አለ። ስንት መስዋዕት ከፍለው አስተምረው አሳድገው ወልዳ እናት ወልዳ አሳድጋ ልጅ የደረሰችልኝ ስትል እናት ደግሞ ደከም አይኗ ደከም ስል ያው የተፈጥሮ አለ አላህ የሰጠን ጉልበት ዛሬ እኛ ጉልበታችን ሀይ ቢሆን ነገ ጧት በሶስት ምርኩዝ መሄዳችን አይቀርም። እርሜ ከሰጠን እርሜ ጸጋ ነው፣ የአላህ ስጦታ ነው እርሜ ማለት ነው። ማንኛውም ጉልበት አለኝ የሚለው ሁሉ አንድ አባባል አለ፣ አንበሳ ሲያረጅ የዝንብ መጫወቻ ነው ይባላል። በቃ ማንኛውም አንበሳ ሰው ሁን፣ ነገ ጠዋት አይንህ መራመድ አይንህ ማየቱን ይደክማል። ጉልበቶች ዱብ ዱብ የምትልባቸው ልክ እየተሳብክ ለዛውም በሁለት እግርህ መቆም ተስኖን ሶስተኛ ምርኩዝ ይዘን የምንቆምበት ነገር ጊዜ ይመጣል፣ እድሜ ከሰጠን። አሁን ጊዜያችን ያለንበት ጊዜ በቶሎ የምንቀጠፍበት በቃ እዛም ቦታ እርጅና ቦታ እኮ ታንደርስ እድሜያችን በቃ አብዛኛው ብዙ አይነት በሽታዎች አሉ። በቃ እኛን በጊዜ የሚወስድን ማለት ነው። ለዛው ላይ ደግሞ ጦርነት አለ፣ ብዙ ነገር አለ፣ ችግር አለ። እና ልላቸው የፈለግኩት እርጅና ቦታ ደርሶ የሚሄድ እኳ ሰው አላህ የፈቀደለትና አላህ የወደደው ነው ሆኖ አላህ የሰጠው አይኑ እኳ ይደክማል። የዛን ሰዓት ይደክማል። በቃ ደክም ማየት መስማት የሚቸግረው ጆሯችን የሚሰማው አይናችን በደንብ የማየው ሁሉ ይፈዛል። አላህ የሰጠን ማለት ነው። እና የሰው ልጅ ካልተስማማችሁ በቃ ቤት ውስጥ ስምምነት ከሌለ ቅናት ካለ ወዘተ ብዙ ነገር ሊኖር ይችላል። በሆነ ነገር ላተስማሙ ትችላላችሁ። በቃ ሰላም አለይኩም፣ ይሄ ይሄ ነገር አለ፣ አልተስማማንም። በቃ የሰውን ልጅ በመደብደብ በመግደል ውጤት አለ? እንደው ውጤት አለ ወይ? ብትር እኮ ማንንም አያስተካክልም። ሰውነትን አካልን ይጎዳል እንጂ የሚያስተካክላችሁ ጥሩ አስተሳሰብ፣ ጥሩ አመለካከት፣ ምክር፣ መተጋገዝ። ወላሂ ይሄ ብቻ ነው። አንዳንድ ወንዶች አሉ ሚስት ታልተገረፈች የሚሉ አሉ። እንዴ ለምን ትገረፋለች? ሴት ልጅ እኮ ልትንከባከባት ነው የምታመጣት፣ ልትመክራት ነው የምታመጣት። ብትር እኮ ብትር በቃ ይጎዳል ሰውን። ይኸው እኔ መሰል አንድ ሰው ወይ ፊታችሁን ወይ ጥርሳችሁን ሲመታችሁ ወይ አይናችሁን ሲመታችሁ ያ ሰው አይናችሁ ይጠፋል፣ ጥርሳችሁ ይረግፋል፣ አፍንጫችሁ ይሰበራል፣ እጃችሁ በቃ አጥንት እኮ ነን ይሰበራል። የሰው ልጅ ተሰባሪ ነው። ብትር እኮ አይደለም። ሴት ልጅ እኳ ታጠፋች በመፋቂያ መቷት፣ አለበለዛ ጀርባህን ስጣት ማለት በሀዲሱ በኛ በእስልምና ጀርባህን ስታተኛ በቃ ተዋት፣ ጥንሽ አድርጋት። የዛን ሰዓት ራሷ በቃ ይሄ ነው እኮ የሰው ልጅ። አለበለዛ ደግሞ ትንሽ 2 ቀን 3 ቀን ገለል ብሎ ነገሮችን ማብረድ እንጂ ብትር አልባሌ ነገር ቤተሰብ መሳደብ በቃ አንቺ አንድ ሰው ሲጣሉ ከነ ቤተሰቦቿ እናት አባት አስተምረው አሳድገው ነገር መስዋዕት አድርገው ለዛ ለልጅ ትዳራለች። ግን አንድ ነገር ጠብ ሲመጣ ከነ ቤተሰቦቿ ምን አደረጉ? አባት፣ እናት፣ ወንድም፣ እህት ምን አደረጉ? ጥፋቱ ችግሩ ከእሷና ከሱ ሆኖ እያለ ቤተሰብ ጋር አልፎ ተርፎ ደግሞ እንደዚህ ህይወት እስከ ማለፍ ድረስ። አረ የኛ ሀገር እንደ ወላሂ ላዚም በዛ በህፃናት ላይ በሴት ላይ የሚደርሰው ግፍ፣ አንድ ወንድ ልጅ እንደዚህ ሚስቱን ማንኛውም ነገር በአሰቃቂ ሁኔታ እንደዚህ ሲያደርግ እሱም ላይ እንደዚህ አሰቃቂ ነገር ቢደረግ ወላሂ እንደዚህ ግፍ አይበዛም ነበር። ግን ማንም ሰው ወጥቶ ፍትህ የሚጠይቅ እኔ እንጃ ወይ በጣም እኔ እንጃ። ይቺ ልጅ በጣም ያሳዘነችኝ። እንደዚህ ህይወቷ ካለፈ ሙምኪን እሷ ለቤተሰብ አልናገርም፣ ሙምኪን እንደዚህ ልጆች ሊኖሩ ይችላሉ። በዚች በልጅ የተነሳ አሁን ትናንትና የሆነች ልጅ ስትናገር ነበር። የእሷን ፎቶ ለጥፋ እንደዚህ ስትናገር ነበረ እና በቃ ባሌ እንደዚህ በጣም ያሰቃየኝ ነበር አለች። በጣም በቃ የማልችለው ነገር የለም፣ ለሌሎቹ ግን ይነጠፋል። በቃ የሚያደርግላቸው ነገር ብዙ ነው አለች። ለእኔ ግን ይታጠፈ ኪሱ ለእኔ አይፈታም። በቃ በቤት አስቤዛ በሉት፣ በዛ በሉት፣ በዛ በሉት። እንዳውም ምን ይለኛል፣ ሂጂ አንቺ ማን ይፈልግሻል፣ በቃ አንቺ ማን ይፈልግሻል የሚናገረኝ ነገር አለች። ግን ፈጣሪን በመወከሌ ትዕግስት በመኖሬ በመጨረሻ ላይ ራሴንና ልጄን ይዤ፣ የልጅ እናቱን እንግዲህ ልጁን፣ አዎ ችግር አለው፣ ልጅ ይዞ ሲወጣ ብዙ መከራ አለ፣ ግን ያልፋል። እመኑኝ ወላሂ ያልፋል። የማያልፍ ነገር የለም። ለልጃችሁ መስዋዕት ትከፍላላችሁ። ብዙ እንግልታቴ ሊኖር ይችላል። የቀን ስራ ትሰራላችሁ፣ እንቅልፍ ታጣላችሁ፣ ትቸገራላችሁ። ብዙ ነገር ግን ያልፋል። የማያልፍ ነገር ምንም ነገር የለም። ዋናው እናንተ ሰላም ሁኑ፣ ራሳችሁን ጠብቁ፣ ስሩ። እንደ ብትር እኮ ማንንም አያግድም። ወላሂ ብትር ይጎዳል። መመታታት ወንድ ልጅ እጁን ተሰነዘረ እንዴ በብትር እኮ ፍቅር አይኖርም፣ አይገኝም። በመንከባከብ፣ ስጦታ በመግዛት፣ አበባ ትሁን ሴት ልጅ ልቧ ስስ ነች። አበባ ለምን አትሆንም የኔ ቆንጆ እንጂ ይችን ብሎ አበባ ገዝቶ እውጭ ይዞ ሄዶ ራት በቃ የሆነ በቃ walk አድርገው ሲመለሱ ለእሷ ይሄ ነው። እቤት ውስጥ ስራ ሲተጋገዙ አንዳንድ ወንዶች አሉ፣ ሴት ልጅ ሁሉ ነገር ስራ፣ የልጆች ተርቢያ፣ የሁሉ ነገር ላ ወላሂ መተጋገዛ የውጩንም የቤቱንም አብረው ቤት እኮ ጎጆ ለሁለታቸው ነው አይደል እንዴ? እንጂ ብትር በመሰንዘር የኋላ ቀርነት ወላሂ ለማንም አይበጅም። እና ያቺ ልጅ ትትናገር ማለት ነው፣ ወጣሁኝ ልጄን ይዤ የተቀረ ቁሳቁስ አታይ ቤት ውስጥ አብሬ ያካበትኩት ንብረቴን ትቼ ለልጄ ብቻ የሚያስፈልገኝ በቃ ለጊዜው የምጠቀምበትን ነገር ይዤ ልጄን ይዤ ወጣሁ፣ ኖርኩ፣ ተከራየሁ። ስኖር ብዙ ችግር አለ፣ አዎ አለ። ግን ዛሬ እሱ የናቀኝን እሱ ማንም አይፈልግሽም ያለኝ የሚለኝ ባለቤት የነበረው ዛሬ እናት የሆነ ማን የሰጠኝ? አላህ ነው የሰጠኝ አለች። ፈጣሪ ነው የሰጠኝ። አላህ አንድ ሰው ማንም አይፈልጋችሁ የሚበላችሁ እሱ አላህ ነው። ወላሂ ረብል ዓለሚን ሁወ ረዛቅ፣ አላህ ነው የሚረዝቃችሁ። ማንም በማንም በማንም ማንም ላይ የሰው ልጅ እርዝቅ ቢሰጥና ሁሉ ነገር ቢያድል ኖሮ ሰው ሁሉ በተቸገረ። ላኪን ረዛቅ ሁወ ረብል ዓለሚን ነው እርዝቅ የሚሰጠን፣ ሁሉን ነገር የሚጠብቀን የሚያደርግልን አላህ ነው። ተተገናኛችሁ በሰላም መኖር፣ ካልተስማማችሁ በሰላም አሰላም አለይኩም በቃ ኸላስ እዚህ ድረስ ነው፣ እዚህ ድረስ ሞክረ ነው አልተሳካልንም፣ በቃ ብትር ኧረ ብስሚላ ወላሂ። አሁን እንግዲህ እቺ ልጅ ምስኪን እንደዚህ ውጭ ሀገር ሆና እንደዚህ እንደዚህ ሆና ይሄ ሁሉ ኧረ ብስሚላ ከባድ ነው ወላሂ ከባድ ነው፣ ከባድ ነው። እና ፍትህ ለእህቶቻችን፣ ፍትህ ለእህቶቻችን፣ እውነት ፍትህ። እንደዚህ ሰውን የሰውን ልጅ ሴት ልጅ ልትንከባከባት፣ ልታለብሳት፣ ልታበላ፣ ልትጠብቃት ሁሉ ነገር ኃላፊነት ወስደህ ያመጣት እንደዛ ነው እንጂ የራስሽ ጉዳይ። ከዛም አልፎ ተርፎ ብትር መሰንዘር ምክክር ነው የሰው ልጅ በቃ ምክክር፣ ከምንም በላይ ምክክር፣ መተማመን፣ እምነት ካለ ተተመካከራችሁ ምንም ነገር የሚመጣ ያ ሁሉ ደግሞ አልፎ ተርፎ ካልተስማማችሁ በቃ ኸላስ ወይም ካልወደድካት ከእሷ ጋር ግዴታ መኖር የለብህም። እሷም ካልወደደች ከእሱ ጋር መኖር የለባትም።
ዋናው ነገር ፍላጎት ነው። እድሜ እኮ ነው፣ ህይወት እኮ ነው። ለልጆች ተብሎ ብዙ ነገር እንትን ይላል፣ ግን ይሆናል። ልጆችም ያርጋሉ። እና ውድ ሀገሬ ልጆች ተጭካኔና ተአረመኔነት ብንቆጠብ፣ እንተዛዘን፣ እንዋደድ፣ እንደዛነት አረመኔ ነገር ይቅር። ወላሂ ሰውን አላህ ይጠይቃችኋል። ወላሂ አላህ ይጠይቃችኋል። የሰውን አላህ የህለቃትን ነፍስ፣ የሰውን ነፍስ አታጥፉ። ወላሂ የሰውን ነፍስ አታጥፉ። ማናችሁና አላህ ነው እኮ ራሱ የህለቀን ራሱ ይውሰዳት እንጂ ሰበብ አትሁኑ፣ ሰበብ አትሁኑ። አገራችንን ሰላም ያድርግልን። እኛንም ከእንደዚህ አይነት መጥፎ ነገር አላህ ይጠብቀን። ከሰይጣን ነገር አላህ ይጠብቀን። ወንድ ልጅ አንዴ እጁን ሰንዝሮ ዝም ታልሽ የዛን ሰዓት ወይንም በቃ የሆነ በቃ ብትር አንቺ ላይ ሰንዝሮ አንቺ አንገትሽን ደፍተሽ ያለቀሽ ጊዜ ነገሩ አለቀ የዛን ቀን ማለት ነው። እውነቴን ነው የምላችሁ። ብትር ጥሩ አይደለም። ብትር ጥሩ አይደለም። አዎ ተመካከሩ፣ በምክር ነው በቃ። ልጆቻችሁንም ብትር አይደለም የሚገዛቸው ምክር ነው በቃ ምክር። እኛ አባባል አለ ልጅን አይራበው እንጂ መቀጥቀጥ ነው። ላ በመቀጥቀጥ ምንም የሚመጣ ነገር የለም። ብዙ ጠባሳይ አሁን እኛ ባህላችን እንደዚህ ነው። ስንት ልጆች ተገርፈው በልጅነታቸው የተገረፉት አሁን ድረስ ሽማግሌ ሆነው የሚያስታውሱት አሉ። ያ ነው ጠይብ ለነሱ ተግባር ያ ነው አይደለም። ለሰው ልጅ በቃ ምክር፣ አባቴ እኮ ተንከባክቦ አሳደገኝ፣ እናቴ እኮ እንዴት አደረገኝ ነበር እንጂ እናቴ በርበሬ ያጠነችኝ፣ አባቴ ባለንጋ ቀጠቀጠኝ ደሜ እስከሚፈስ ድረስ ብለን ስናስታውስ ነው ለእኛ ጠቅሞ አይደለም። አባቴ ይህን ይገዛልኝ ነበር፣ የኔ አባቴ ሽርሽር ወስደኝ ነበር፣ የኔ አባቴ እንደዚህ ላይ ነበር፣ የኔ እናት እንደዚህ ታደርገኝ ነበር ሲባል ነው በታሪክ ልባችን ላይ ተጽፎ የሚቀረው ማለት ነው። በቃ ታትሞ የሚቀረው እንጂ ብትርና ጭቅጭቅ ተረዳዱ ማለት እፈልጋለሁ። ሰላም አለይኩም።